ጤና ይስጥልኝ ተመልካቾቻችን፣ እንደምን ከርማችኋል? ዛሬ በአዲስ ጉዳይ ተገናኝተናል። ዛሬ የምናወራው ስለ ትዳርና ፍቺ ይሆናል። ፍቺ ባደጉት ሀገራት በጣም የተለመደ ነገር ቢሆንም እንደ ኢትዮጵያ ባሉት ደግሞ ታዳጊ ሀገራት ውስጥ ቁጥሩ በፍጥነት እየጨመረ ይገኛል። የፍቺን ቁጥር የጨመሩት ምክንያቶች ምንድን ናቸው? ስለ ትዳር ያለን አመለካከት ምንድን ነው? የሚለውን ከባለሙያዎች ጋር የምንወያይበት ይሆናል። ወደ መድረኩ ጋብዛለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ጥሪያችንን አክብራችሁ እዚህ ድረስ ስለተገኛችሁ በጣም እናመሰግናለን። ያው ዛሬ እንግዲህ የምናወራው አገራችን ላይ ወይም ዓለም ዙሪያ ትዳሮች በፍጥነት ወደ ፍቺ እያመሩ ይገኛሉ እና እኛ ሀገር ላይ ደግሞ ከድሮ በተለየ የትዳር ፍቺ መጠኖች እየሰፉ ሄደዋል እና በዛ ዙሪያ ነው የምንነጋገረው። ግን ከወይዘሮ ሰላማዊት ጀምራለሁ። ራስሽን አስተዋውቂልን እና ወደ ጨዋታችን እንገባለን።
እሺ፣ ስሜ ወይዘሮ ሰላማዊት ግርማ ይባላል። የከፍተኛ ፍርድ ቤት ዳኛ ነኝ። እንደዚሁም በጊዜው ደግሞ አሁን በጠቅላይ ፍርድ ቤት ስር ያለ የጉዳዮች ፍሰት አስተዳደር አስተባባሪ ወይ ዳይሬክተር ነኝ።
እሺ።
ብርሃኑ አለሙ እባላለሁኝ። በሙያ የ counseling psychologist ነኝ። በዋናነት በአሃ Psychological Services counselor ሆኜ እሰራለሁ።
እሺ፣ በድጋሚ እንኳን ደህና መጣችሁ። እንግዲህ ዛሬ እስቲ አገራችን ላይ የፍቺ ቁጥር በጣም እየጨመረ ሄዷል በቅርብ ዓመታት ጀምሮ ይባላል እና እውነት ነው ወይ የፍቺ ቁጥር ጨምሯል ወይ ከሚለው እስቲ እንጀምር።
በ data ደረጃ ከሆነ የምናወራው የፍቺ ቁጥር ያው ከጊዜ ወደ ጊዜ ያው የሚከፈቱ ፋይሎች ሁል ጊዜም constantly ይጨምራሉ እንደ ማንኛውም ጉዳዮች ማለት ነው። እና የፍቺ እንግዲህ ሂደቶች በየጊዜው ይጨምራሉ ስንል ግን ከበፊቱ በተለየ ሁኔታ አሁን ጨምሯል ወይ ለማለት ግን ራሱን የቻለ ጥናት ይፈልጋል። በዛ መንገድ እኛ እንደ ተቋም ተጠንቶ እንደው ከበፊቱ በጣም significantly አሁን ፍቺዎች በጣም እየበዙ ነው የሚል በቀጥታ የሚያመላክት ነገር የለም። ግን ከጊዜ ወደ ጊዜ በጣም የፋይሎች መጨመር ግን ያው አመላካች ነው ተብሎ ግን ይታሰባል። ግን ሁሌ ከበፊቱም ጀምሮ በየአመቱ ይጨምራል የፍቺ ቁጥር ማለት ነው።
እኛ አሁን በተወሰነ መልኩ ጥናት ለማድረግ ሞክረን ነበር እና በ1994 የአዲስ አበባ ቤቶችና ሕዝብ ቆጠራ ከ506 ሺህ ትዳሮች ውስጥ 97,143ቱ በፍቺ ተጠናቋል ከተደረገው ከተሰራው ጥናት አንጻር። እና ባለፈው ዓመት ብቻ 32% የሚሆኑ ትዳሮች በፍቺ ተጠናቀዋል። እንደ ጉዳይ አንስተን ዛሬ ልንወያይበት የተነሳንበት ምክንያት እውነትም ከድሮ አሁን እንግዲህ በዚህ ዘመን ዘመናዊነቱም አለ፣ ሰዎች የሚጋቡበትም ምክንያት የተለያዩ ምክንያቶች አሉና ከድሮ በጨመረ መልኩ ቁጥሩ በደንብ በደንብ ጨምሮ የምናይበት ጉዳይ ነው። ከጥናት በጥናትም የተሰራ ነገር ነው እና ለዛ ነው ለምን ጨመረ፣ ከድሮ የተለየ ነገር ዛሬ ላይ ምንድን ነው ያለው የሚለውን ነገር ይዘን የተነሳ ነው ማለት ነው። ምን ትላለህ አንተ?
ፍቺዎች መመዝገብ ግዴታ እየሆኑ ነው አይደለ? መመዝገብ ግዴታ መሆኑን በራሱ document ላይ ተመዝግበው መታየቱ መጨመሩ ሊጠቁም ይችል ይሆናል። ግን ደግሞ ምናልባት ያልተመዘገቡ ድሮስ ፍቺዎች አልነበሩም ወይ የሚለው ደግሞ ሌላ ጥያቄ ነው የሚሆነው እና ተጨማሪ ጥናት የሚፈልግ ይመስለኛል። የተመዘገበው አሁን መመዝገብ የተበረታታም እንደ ግዴታም እየሆነ ስለሆነ በወሳኝ ኩነቶች
እንድናቀው የሆንበት ምክንያት ወይም ጨምሯል የሚለውን ነገር አመላካች የሆነው አሁን እየተመዘገቡ ስለሆነ ነው ፍቺዎች። ግን በፊትስ አሁን ለምሳሌ በፍርድ ቤት የሚከናወኑ ፍቺዎች ሁሌም ይመዘገባሉ አይደለም?
እሱ ላይ አሁን እሱ ላይ data ው አለ እኮ። አሁን እኔ አንድ 10 ዓመት የህፃናት ፍትህ ፕሮጀክት ያው አስተባባሪ ነበርኩ በጠቅላይ ፍርድ ቤት ስር። So ምንድነው ቤተሰብ ችሎቶች እንግዲህ 10 ምድብ አሉን። በ10ሩ ምድብ እንግዲህ ያው የሰው ኃይሉንም ሁሉንም ስታደርጊ ያው data ውን እያየሽ even የዳኛ ቁጥር ራሱ ሲመደብ ከአመት አመት የቤተሰብ ዳኞች እየተመደቡ ሄደዋል። ይህ ምንድነው ወደ ፍርድ ቤት የሚመጡ ጉዳዮች መጨመራቸውን ያረጋግጣል። ለዛ ነው። ከዛ ውጭ ያለ ጥናት ሲሆን ግን ወደ ፍርድ ቤት የሚመጡ ጉዳዮች ጨመሩ ማለት በፊት ከህግ አግባብ ውጭ የሚለያዩ ሰዎች ነበሩ አልነበሩም ወይስ አሁን እየተፋቱ ነው? በህግ ማድረጋቸው ብቻ ግን ያው ራሱን የቻለ ጥናት ከሌለ እንደ አንድ ግለሰብ ደፍሮ ቁጥሩ ጨመረ ከማለት ባሻገር በፊት ፍቺው ነበር አለ። ምክንያቱም አሁን በአብዛኛው case ኦች ለምሳሌ ተለያይተው ቆይተው አሁን እየተፈጸሙ ያሉ ፍቺዎች አሉ። ለምሳሌ just ምንድነው ወደ ፍርድ ቤት የሚመጡት ተለያይተው ምናልባት ከ4 ከ5 ዓመት በኋላ ሊሆን ይችላል ህጋዊ ለማድረግ ፍቺውን። ግን actually ስታዩ crisis ወይም ደግሞ ቀውስ ወይም በትዳር መሀል ያሉ ቀውሶች ግን በጣም እየተበራከቱ እንደሆነ በየቀኑ ከሚመጡ ጉዳዮች ትረጃለሽ።
ስለዚህ አሁን ደፍረን ወደ ፍቺው more መሄድ ጀምረናል ነው። ትዳር ላይ ቀውስ አለ። ብዙ ሰው ግን ትዳር ውስጥ ይቆያል።
ይቆያል።
Because ቤተሰብ አለ፣ የተለያዩ ምክንያቶች አሉ ሁሉም ሰው ትዳር ውስጥ የሚያቆየው። አሁን ግን ሰው ከዛኛው habit እየወጣን ሄደናል ማለት ነው። ትዳሩ work እየሰራ ካልሆነ እዛ ትዳር ውስጥ መቀመጡ አግባብ የለውም የሚለውን ነገር ሰው understand እያደረገው መጥቷል ማለት ነው።
ወደ ህግ መምጣት በጣም ሰው አሁን
ፍርድ ቤቶችም ጨምሯል።
ጨምሯል በጣም።
በየትኛው የእድሜ ክልል አሁን ከ experience አንቺም አንተም ጋር ደግሞ ያው የትዳር አማካሪ የስነ ልቦና ባለሙያም ነህ እና በየትኛው እድሜ ክልል እና የትኛው የህብረተሰብ ክፍል አካባቢ ነው አሁን ጨምሯልም አልጨመረንም ባለው መሀል ሆነን ግን ትዳር ፍች ላይ የሚመጣው mostly የትኛው እድሜ ክልል ላይ ያሉ ባለትዳሮች ላይ ነው? እንዲሁም ደግሞ የትኛው የማህበረሰብ ክፍል ላይ ያተኩራል more ፍቺዎች?
በእድሜ ከመናገር ከተጋቡ ከስንት ዓመት በኋላ የሚለው ላይ ነው more እኔ በሙያም ስንሰራ የሚገጥመንና ብዙ ጊዜ ወደ 10 ዓመት አካባቢ እንደዚህ ወደ 7 ወደ 10 ይሄ ግጭቶቹ ቢፈጠሩት ትዳር ከመሰረቱ በኋላ ያው ልጆች ልክ በተለይ ልጆች በሚመጡበት ሰዓት ከተወሰነ ከአንድ 7 እስከ 10 ወደዛ ዓመት አካባቢ ላይ አብዛኞቹ እኔ ዝም ብዬ በጣም ያስተዋልኩት ማለት ነው። ያው ዝም ብለን የተወሰነ ያህል assessment ለመስራት ሞክረን ብዙ ጊዜ ወደ ኑሮ ወደ ልጆች አስተዳደግ በሚገባበት ጊዜ የሚመጡ ቀውሶች ያመዝናሉ። Just እይታ ነው ግን ይሄ ያው እይታ ነው። ከተጋቡ በኋላ ግን ከተወሰነ ዓመታት በኋላ ነው፣ immediate የሆነው አይደለም የሚያመዝነው። ወይም ደግሞ በጣም ከብዙ ዓመት በኋላ ከ15 ከ20 ወይ ከሆነ ዓመት በላይ ያለ ባለትዳርም አይመጣም። It's unusual። አዎ የለውም። በቃ አንድ 20 ዓመት አንድ 15 ዓመት ካለፍሽ በኋላ አይፋታም መሰለኝ ሰው ወይም ተስፋ ይቆርጣል እንግዲህ።
ወይ ተስፋ ማለት ፍቺ በራሱ ይዞት የሚመጣው ተጽዕኖ አለ አይደለ? ውጤት አለው እኮ መልካም ያልሆነ ውጤት። ምናልባት ልጆች ሲበዙ ከዛም በኋላ ደግሞ ሌላ family ወይም ሌላ ቤተሰብ መመስረትም ከባድ ስለሚያደርገው ፍቺውን ሊቀንሰው ይችላል። ከዛ ባለፈ ደግሞ መተዋወቅም አለ እኮ። ማለት የጋብቻ የመጀመሪያዎቹ ወቅት ግጭት ይበዛበታል። የመጀመሪያዎቹ ምክንያቱም መተዋወቅ ስለሌለ ባህሪዋን በደንብ ላያውቅ ይችላል፣ ባህሪውን በደንብ ላታውቅ ትችላለች። እና እንዴት መፍታትም እንዳለባቸው እየበሰሉ መሄዱት ሲቆዩ ነው፣ ከሰው ሰው ስለሚለያይ ማለት ነው። እና የመጀመሪያዎቹ አካባቢዎች እንደውም ግጭቶች ይኖራሉ። እንደውም እንደ ጋብቻ አማካሪ እንላለን እንዲዘጋጁ ማለት ነው። ግጭቶች ይኖራሉ፣ ግን እነዛ ግጭቶች የግድ ወደ ፍቺ ያመራሉ ማለት አይደለም። ከአቅማቸው በላይ የሆነ ሲሄድ እየተጠራቀመ ሲሄድ ሊሆን ይችላል። እንግዲህ
ትዳርን በፍቺ ለማጠናቀቅ የተለያዩ ምክንያቶች እንሰማለን እና እየሰማን ያለናቸው ምክንያቶች በቂ ናቸው ወይ? አሁን አንተ የስነ ልቦና ባለሙያ ነህ እና በዚህ ስራ ላይ ፍቺ ላይ ያሉ ባለትዳሮች ወይም ደግሞ ፍቺ ያሰቡ ባለትዳሮች መቼም ይመጣሉ አንተ ጋር እና ከሰማቸው ምክንያቶች ውስጥ ምን ምን ምክንያቶች አሉ ትዳራቸውን ለመፋታት ከወሰኑ ሰዎች?
ብዙውን ጊዜ በእርግጥ ወደ ማማከር አገልግሎት የሚመጡት መፋታትን ወስነው አይደለም። እንደውም ጋብቻው ይቀጥላል ተስፋ አለው ብለው ሲያስቡ ነው። ብዙዎቹ የኔ ደንበኞች የሚሆኑት የወሰኑ አይደለም። ሀሳቡ ሊኖራቸው ይችላል። የመጨረሻው አካሄድ ሊሆን መጨረሻው ሊሆን የሚችለው ፍቺ ነው ብለው ሊያስቡ ይችላሉ። ግን ሜሬጁ ላይ ወይንም ጋብቻው ላይ ተስፋ ሲኖራቸው ነው የሚመጡት እና ያንን ለማስቀረት ነው የሚመጡት እና ግጭቶች ናቸው ሰውን ሊያፋቷቸው የሚችሉት። ግጭቶች ምን አይነት ናቸው የሚለው ብዙ ነገር ሊኖር ይችላል እና
ለምሳሌ
ማያግባቧቸው ነገሮች ይኖራሉ። ውስጥ ባልና ሚስት ሊጋጩ የሚችሉባቸው physical violence ወይንም ደግሞ አካላዊ ድብደባ የሚለው ነገር actually ዋናው ሆኖ አይደለም እኔ ጋር የሚመጣው።
ግን አለ domestic violence ማለት ነው።
ሚዲያ ላይ የምሰማውን ያክል አይደለም ወደኛ የሚመጣው። ምክንያቱም የሚጋጩት እነማን ናቸው ብለን ስናስብ፣ ማለት የሚደበደቡት እነማን ናቸው ብለን ስናስብ economically ጥገኛ ሲሆኑ ነው፣ ወይም አቅም ሳይኖር ሲቀር ነው። አቅሙ ካለ ተነስታ ትሄዳለች።
ስለዚህ የስነ ልቦና ባለሙያም ጋር የምትመጣ ሴት ወይም የሚመጡ ባለትዳሮች financially already አቅም ያላቸው ከፍለው ነው ያንን አገልግሎት ስለዚህ ብዙ ጊዜ እናንተ domestic violence የሚያጋጥማቸው ባለትዳሮች አይመጡም።
ሰዎች ያንን የሚከፍሉት። አይመጡም። እና domestic violence አለ የለም የሚለውን የኔ ደንበኞች ሊገልጹት አይችሉም። ምክንያቱም domestic violence ያለበት ወይንም የቤት ውስጥ ጥቃት ተጠቂ የሚሆኑት ሰዎች ሲጀመር ወደኛ አይመጡም።
ምንድነው እንግዲህ እሱ አንድ ምክንያት ነው። አንድ ለፍቺ የሚያበቃ ከምክንያቶች ሁሉ አንዱ ነው። ብዙ የተለያዩ ምክንያቶች አሉ። ከአንቺ experience ስ ወይዘሮ ሰላማዊት ምን እናንተ ጋር case ኦች ሲመጡ?
ምክንያቶች እኛ ጋር በቃ ያው መቼም ፋይል ከተከፈተ ያው አንዱ አካል ወስኗል ለመፋታት። ያው መሰረታዊ ነገር ምንድነው? ብዙ ጊዜ ያው አብዛኞቹ ጥቃት ሲኖር ነው፣ በሴቶች የሚከፈቱ ፋይሎች ናቸው። ወይም ልጆቻቸውን ከማሳደግ አንጻር የኢኮኖሚ crisis ሲገጥማቸው ነው። እንደው አይ አልተስማማንም እኮ እንፋታ ምናምን ብሎ የሚመጣ እንደው በጣም ጥቂት ባለጉዳይ ነው። ወይም እንደው ራሱን ችሎ economically ያው ወይም በቃ በትዳሩ መግባባት አልፈለግንም ብሎ ተስማምቶ የሚመጣ በጣም ጥቂት ጉዳይ ነው። አብዛኛው ጉዳይ ወይ የልጆች ጥቃት ያለበት ነው ወይም ደግሞ ያው በቤተሰቡ መሀል ግጭት ያለበት ሁኔታ ነው። ብዙ ሽማግሌ ተኪዶ ያው ሳይሳካ ሲቀር እና በተለይ ግን በዋነኝነት እኔ ትልቅ የትዳር ምክንያት ፍቺዎች ምክንያት ሆኖ ማገኛቸው የቤተሰብ ግጭቱ ልክ የእነሱ መስሎ ይታይና በኋላ ግን እነሱ ያጋጫቸውን ጉዳይ ስትመለከቹ የቤተሰብ ጉዳይ አለበት። የሆነ ብቻ አካባቢያቸው ያለ ሰው ወይም የቅርብ ቤተሰብ በሚገባበት ሰዓት እነሱ ጋር ተተርጉሞ መጥቶ የሚጋጩባቸው incident ኦች በጣም በርካታ ናቸው። እንደው እርስ በርስ ከመጋጨት ያለፈ ማለት ነው። እና እነሱ ነገሮች በጣም ይገርሙኛል። ማለት ያው
ያው ምንድን ነው በእኛ
መሰረታዊ ምክንያት ሆነው ሲመጡ ግን ለራሳቸውም አያውቁትም።
በኋላ
ይሄንን ያወቅነው እኛም ራሱ ምንድነው አሁን የሆነ ጊዜ ላይ በጣም በተለይ ህፃናት ያሉባቸውን ጉዳዮች ወደ ፍቺ ሲመጡ በጣም በርካታ ተጽዕኖ አላቸው የአስተዳደግ ላይ ማለት ነው። ስለዚህ የ court annex mediation ወይም ደግሞ ከመጀመሪያ ፕሮግራሙን መጀመሪያ ወደ ህፃናት ፍትህ ሲቀላቀል የ court annex mediation ማለት ከፍርድ ቤት ጋር የሚመጡ ፋይሎች ልጆች ያሏቸው ባለጉዳዮች በባለሙያ በ mediation ወይም በማስማማት በዛ ሂደት ውስጥ ነው ዋናው core የሆነውን መጀመሪያ ፊት ለፊት ሲመጡ የሚያወሩት አይደለም ምክንያቱ እና ከበስተጀርባ
በደንብ ሲጠና
አላቸው እና ወደ 60% የሚገርመው በስምምነት ተቋጭቷል የተከፈቱ ፋይሎች። እንግዲህ ምን ያህል በስሜት ተጎድተው፣ አዎ ተጎድተው ማይሆን ውሳኔ ውስጥ ገብተው የመጡና ብዙ ግን ሌላው ቢቀር እንደው ቢለያዩ እንኳን ልጆቻቸውን በመልካም ስነ ምግባር ተገቢውን ቀለብ ሰጥተው ተጠያይቀው በጋራ እየተቀያየሩ ፍቅር ሰጥተው እንዲያሳድጉ ማስቻል ራሱን የቻለ ትልቅ ግብ ነው ማለት ነው።
ምንድነው እንግዲህ ያው እኛ ባህላችንም አበሾች ነን፣ አብሮ የመኖር ባልና ሚስት ቤተሰብ የመቀላቀል የመጠያየቅ አብሮ የመኖር ነገር ስላለ ጣልቃ ገብነቱ ከዛም ጋር ተያይዞ የመጣ ይመስለኛል። እና በአሁኑ ጊዜ ሰዎች የሚያገቡባቸው ምክንያቶች የተለያዩ ነው ይባላል። ከፍቅርም ባሻገር ሁለት ሰዎች ተገናኝተው በፍቅር ተፈላልገው ከመጋባት ባሻገር ደግሞ የተለያዩ ምክንያቶች አሉ። ምን ምንድን ናቸው ብላችሁ ታስባላችሁ?
ያው ግልጽ አይደል? ሁላችንም እንግዲህ ያው እኔንም ጨምሮ ያው የሆነ እድሜ ላይ በተለይ ሴት ሆነሽ ትዳር ካልመሰረትሽ መቼም የማህበረሰቡ የቤተሰብሽም ጩኸትም ራሱ issue ነውና የምትወጂው ሰው ትፈልጊያለሽ፣ ያው መፈለግ ትጀምሪያለሽ።
ባይኖርም መፈለግ ትጀምሪያለሽ።
ግን እኔ ትዳርና እንደ ትዳር ወይም ደግሞ ጥምረትም ወይም ደግሞ ያው መቼም ሰው ሰው ነው፣ ሰው አግብቶ ሰው ለመተካት ነው እንደው በተፈጥሮም በምንም እና በተለይ የሃይማኖታችን influence ደግሞ በጣም ከፍተኛ ነው። ስለዚህ ከዛ ያው በሃይማኖት የታነጸ በባህል የታነጸች ሀገር እንደመሆኗ መጠን ኢትዮጵያ ያው አብዛኛው ሰው በትዳር ውስጥ ማለፉ አይገርምም። ነገር ግን በተለይ economically ደግሞ ሴቶች ገና ስለሆንን ማለት ነው። ትልቁ እኔ ግን ችግር የሚመስለኝ ምንድን ነው ዝግጅት። አሁን አንዳንድ ሃይማኖቶች በጣም ጥሩ ተምሳሌቶች አሉ። ትዳር ሲመሰርቱ ከትዳር በፊት የሚሰጡ በካቶሊክ በተለያየ ሃይማኖት ስርዓት ውስጥ አሁን በ modern ኡ እንግዲህ ያው ባለሙያዎችም መጥተዋል። በፍቺ ወቅት የሚደረጉ counseling ኦች እኔ ከነዛ የበለጠ ውጤታማ የምንሆነው ዝግጅት ላይ ነበር። ወደ ትዳር ስንገባ ያለው ዝግጅት ላይ በጣም መሰረታዊ ክፍተት አለ እኛ ሀገር ላይ።
ያለው ዝግጅት ላይ
ሌላው ሀገር በጣም አሁን በጣም ይሰራል እሱ ላይ። ምክንያቱም ሰው ሲያገባ መጀመሪያ ለምን እንደሆነ በድፍረት አይደለም አንድ ነገር መሆን ያለበት ማወቅ አለበት። ልክ አሁን
Pre counseling ይሉታል እነሱ ሀገር ላይ ከመጋባትሽ በፊት እንደ couple ወይም እንደ ሁለት ፍቅረኛሞች በደንብ counselor ጋር እየሄድሽ የምታገኙ
ግድ ነው በቃ ይመስለኛል እንጂ ይሄ ፍቅር እንደው የአዳምና ሔዋን ብለሽ ሁሌም ስለሚቀጥል አይመስለኝም። ዝግጅት ግን ብዙ ትዳሮችን ውጤታማ ሊያደርግ ይችላል ብዬ አስባለሁ እና እሱ አለመኖሩ ብዙ ጊዜ ወደ ግጭት ይመራናል። ግጭቱ ደግሞ ያው የሚጠገን አይሆንም ማለት ነው። ምክንያቱም የባለሙያ አገልግሎትም ብዙም ስለሌለኝ ሀገር ማለት ነው።
ሌላው romantic የሆነው ፍቅር በጣም ጥሩ ሆኖ እያለ ግን ደግሞ ሌላውን ነገር እንዳያዩ ያደርጋቸዋል።
ትዳሩ ሲገባ ለዝና የሚገባ ሰው አለ። ለገንዘብም economically ደግሞ strong ያልሆነች ሴት ከሆነች ያንን support የሚያደርጋት ባል ፍለጋ የምትገባበት ሁኔታ አለ። አሁን እንደተባለው ደግሞ ከ social ከማህበረሰቡ ጫና ሴት ልጅ በዚህ እድሜዋ ማግባትና መውለድ አለባት የሚለው ነገር አለ። እንዲሁም ቤተሰብ ለመመስረት ልጅ ለመውለድም ትዳር ውስጥ የምንገባባቸው አጋጣሚዎች አሉ። አሁን ወይዘሮ ሰላማዊት አሁን ያልሽው ነገር ለምሳሌ መቼም ለዘላለማዊ ፍቅር ወይ መጀመሪያ የነበረው ነገር ዘላለማዊ ይሆናል ተብሎ አይደለም ነው አሁን የጠቀሽው ነገር እና I think እውነታ ነው እሱ። ምክንያቱም የመጀመሪያው stage ሁሌ እንደዛ ሆኖ ይሄ ሰው naturally ም የሰው ተፈጥሮም አይደለም፣ እንደ መጀመሪያው ጊዜ አብሮ እንደሚሆነው አይሆንም። ለዚህም ነው I think ከፍቅሩ ባሻገር ሌሎች ተጨማማሪ ነገሮች መኖር አለባቸው ትዳር ላይ። ፍቅር ለመጀመሪያው ጊዜ አብሮ የሚያቆይ ነገር ቢሆንም ከሆነ ጊዜ በኋላ ግን ባህሪ፣ አብሮነት፣ እንደ አንድነት መሆን እና ያ ደግሞ እንዳልሽ አንቺ እንደገለጽሽው pre consultancy service ቢኖረው ዝግጅቱ ላይ more ይረዳል ብዬ አስባለሁኝ። እና ብዙ ጊዜ ደግሞ ምን እናያለን፣ ከትክክለኛው ጋብቻ ይልቅ ለሰርግ የሚደረጉ ዝግጅቶች more ከትክክለኛው አብሮ ከመኖሩ ይልቅ ብዙ ሰው ለሰርጉ የሚያደርገው ዝግጅት እየበዛ ሄዷል። በተለይ አሁን ከቅርብ ዓመታቶች ጀምሮ። እና ምን ትላለህ አንተ ካለ experience አንጻር አቶ ብርሃኑ?
አሁን ያነሳችኋቸው ምክንያቶች አሉ። በራሳቸው ምክንያቶቹ ችግር የለባቸው። ለገንዘብ ብሎ ማለት ለገንዘብ ብቻ ብሎ ሲገባ ችግር ይኖረዋል። ነገር ግን ትዳር ይዟቸው የሚያመጣቸው ጥሩ ነገሮች አሉ አይደል? እነዚህ ነገሮች ያው ልጅም እንደተባለው በገንዘብ መደጋገፍ ሴቶች ብቻ አይደሉም፣ ወንዶችም አሁን በዚህ ጊዜ ወጣቶች ማለት በእድሜ ደረጃ ስናይ የበለጠ ዩኒቨርሲቲ ገብተው የወጡ ልጆች 20ዎቹ መጨረሻ 30ዎቹ ውስጥ ሲጋቡ እናያለን እና መደጋገፍ ስለሚያስፈልግ ኑሮውም ስለሚከብድ ማለት ነው እና እሱ በራሱ ችግር የለው። እሱም ብቻ ብለው ሲገቡ ነው ችግር የሚሆነው። ገንዘቡ ከመጣ በኋላ ሌሎችን ነገሮች አላዩም፣ ለሱ ማምጫ ብቻ ብለው ሲያስቡት። ፍቅር በራሱ ችግር የለውም። ግን ፍቅር የተቃራኒ ጾታ ፍቅር ወይ romantic የሆነው ብቻ አይደለም ፍቅር ማለት። ፍቅር ውስጥ ጓደኝነት አለ። ፍቅር ውስጥ commitment አለ። እንደውም አንድ ሰው ወደ አራት ከፋፍሎ ያያቸዋልና unconditional የሆነ ያለ ምክንያት የምንወደው ፍቅር አለ። Agape የሚሉት ፍቅር አለ። መስጠትን መቀበልን ሳይሆን by definition ፍቅር መስጠት ነው፣ መቀበል አይደለም። ግን እዛ ውስጥ መቀበል አለ። Mainly መቀበልን ብለው ሲገቡት ራስ ላይ ትኩረት ያደረገ ነው። ከ definition ኑ ጋር ይጋጫል። መቀበልን ብለው ይገቡና መቀበል የሚሉትን ነገር የለም፣ ለመስጠት ready አይደሉም። Calculate አድርገው ነው ሰዎች ብዙ ጊዜ የሚገቡት፣ ያጡታል። Reality ው ምን ይሆናል? መጋጨት ይሆናል። እንደጠበቁት አይሆንም። ሌላው romantic የሆነው ፍቅር በጣም ጥሩ ሆኖ እያለ ግን ደግሞ ሌላውን ነገር እንዳያዩ ያደርጋቸዋል። ማለት የእሷን ድምፅ ሳይሰማ መዋል፣ ሳታየው መዋል ከብዷቸው ይገቡና ሌላው ነገር ላይ ፍቅር ዕውር ነው ይባላል አይደል? ሌላውን ነገር እንዳያዩ ይሆናሉ። እሱ ክፋቱ ምንድን ነው? ስሜቱን ስለሚወዱት ማለት የፍቅር ስሜትን ስለሚወዱት ሌላውን ላለማየት ይፈልግ consciously አይደለም።
ስንል ምንድን ነው ሌላው የምንለው?
የሰውየውን total ባህሪ ማለት ነው።
ማንነቱ።
ተቀየረብኝ፣ ተቀየረችብኝ የሚባለው ተቀይሮ ላይሆን ይችላል። ምን ይባላል? እንደውም ሰዎች ከፍቅር ጋር በፍቅር ይወድቃሉ። Falling in love with love ማለት ነው። እና ያንን ስሜት ስለሚወዱት
Idea of love ማለት ነው። ያንን ሀሳቡን፣ የፍቅር ሀሳቡን
እና ስሜቱን ይወዱታል። ከወደዱት ደግሞ ያንን የሚያበላሽባቸውን ነገር ለማየት ready አይሆኑም። Negative ነገር ወይም መልካም ያልሆነውን ነገር ሌላው ሰው እየታየው ለነሱ አይታይም። ለምን? ያንን ስሜት ስለማይፈልጉት፣ የሚያበላሽባቸውን ስሜት እና ፍቅር ጥሩ ነው፣ ግን ደግሞ ፍቅር ጥሩ ያልሆነው side ኡ ይሄኛው ነው እና commitment አላቸው ወይ?
አቶ ብርሃኑ፣ አንድ ቦታ ሳነብ ምን ይላል መሰለ፣ ፍቅር passion Consistency እና commitment ነው። ፍቅር ብቻውን ፍቅር አይደለም። መጀመሪያ ላይ ያ passion ኑ፣ መዋደዱ፣ ሁሉንም ሰዓት አብሮ ማሳለፉ ይኖርና consistency ደግሞ የሚባለው ነገር አለ። ያን ነገር constantly ሁለቱ መከባበሩን፣ መዋደዱን፣ አንዱ ለአንዱ ማሰቡን ደግሞ consistently መቀጠል አለበት። እና ሶስተኛው ላይ ደግሞ አሁን እያልኩ ያለው ነገር commitment፣ በቃ አንዱ ለአንዱ committed መሆን። እና እንዳልከው የፍቅሩ step ላይ ወይም passion ኑ ላይ ብቻ፣ ብዙ ሰው passion ኑ ላይ ብቻ ይሆንና ሌላው ነገር አይታየውም። ስለ commitment፣ ስለ consistency፣ ስለ respect፣ አብሮ ስለመኖር፣ ስለ መከባበር፣ ነገን አብሮ ማሸነፍ የሚባለውን ሀሳብ ይሸፈንባቸዋል። ማንም ሰውም human nature ም ነው። ደስ የሚልህንና ሱስ ነው። ብዙ አይነት ሱስ አለ። ይሄም አንዱ ሱስ ነው። ፍቅርም ሱስ ነው። ያንን ሱስ ደግሞ ላለማጣት ያኛውን ነገር ማዳመጥ አትፈልግም። እንዳልከው የሰውየውን ባህሪ፣ የእሱ የልጅቷን ባህሪ፣ ምን ፈልጋ ነው እኔ ጋ የሆነችው ሳይሆን ያንን ደስ የሚለውን ስሜት፣ ጊዜያዊ የሆነውን ስሜት ማዳመጡ ላይ focus እናደርጋለን። በጣም ቆንጆ point ስላነሳ ነው ያቋረጥኩ እና ቀጥል እባክህ።
ስሜት ደግሞ by nature ጊዜያዊ ነው። የፍቅርም የቁጣም የሀዘንም የደስታም ስሜት ጊዜያዊ ነው እና commitment ያልሽው ነገር አለና commitment ይፈልጋል። ለ commitment ደግሞ decision ይፈልጋል፣ ውሳኔ ይፈልጋል። ፍቅር ውሳኔ ነው። ማለት መስጠት ከሆነ እያጣሁኝ ለመስጠት ወስኜ ነው ማደርገው። እያመመኝ ሊሆን ይችላል ማደርገው፣ ግን ወስኜ ነው ማደርገው። ሳደርግ ደግሞ ድርጊት አለ። ውሳኔን ተከትሎ ድርጊት አለ። ድርጊቱ ሊያመኝ ይሆናል ይችላል፣ ግን በኋላ ይከፍለኛል ማለት መልሶ ይከፍለኛል ብዬ አውቄ መስጠትን አስቤ ከገባሁኝ። እና ብዙ ጊዜ የሚበላሸው እንዳልኩት መቀበል ላይ base ስለሚያደርግ self centered ስለሆነ ነው፣ ማለት ራስ ወዳድነት ስላለው ነው የብዙ ሰው የሚጋጨው ብዬ አስባለሁ።
መውሰድ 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 መውሰድ።
Romantic የሆነውም ነገር እኮ ደስ ስለሚለኝ፣ የምወደውን ሰው ሳገኝ ደስ ስለሚለኝ፣ የኔን ደስታ ስለሚያስጠብቅልኝ even ማጣት እንኳ አልፈልግም። ሌሎቹ ምክንያቶች ያነሳናቸው አሉና እነዛን ምክንያት አሁን ልጅን ትዳር ውስጥ ሰው ልጅ ይፈልጋል ወይንም ደግሞ by nature ራስን መተካት ስለምንፈልግ ራሳችንን ማስቀጠል ነው ልጅ ማለት። አልሞትም፣ ብሞት እንኳ አልሞትም፣ ይቀጥላል። እሱም need ስላለ፣ የመቀጠልም ፍላጎት ስላለ ልጅ ፈልጌ እገባለሁ። ልጅ ባይኖረኝስ ትዳር ውስጥ? እሱን calculate አድርጌ ከገባሁኝ ልጅ የለም።
አሁንም ያ ትዳር አይሰራም ማለት ነው።
አይሰራም። ሀብትስ ፈልጌ ገብቼ ሀብትስ ቢኖርስ? በእጅ የያዙት ወርቅ ይባላል አይደል? ከለመድነው እኮ መኪናውም ምኑም ምኑም እኮ ተራ ነገር ነው የሚሆነው።
አንድ ነገር እስኪኖርህ ነው።
እስኪኖርሽ ነው።
ሀብቱም በለው ሁሉም ነገር እስኪኖርህና እጅ ውስጥ እስክታስገባው ነው። ከሆነና ከኖረ በኋላ እስኪኖርህ ድረስ ያሳለፍከው ጉጉትና የዛ ነገር ብርቅነቱ እየጠፋብህ ይሄዳል።
እና እሷ ብቻ ምክንያት ከሆነች ስትያዝ መዳብ ይሆናል ማለት ተራ ይሆናልና ሁሉ ግን እነዚህ ነገሮች እንደሚያመጡ ናቀን። ሌላው ነገር ደግሞ መስጠትም ብለናል አይደል? ጥሩ ባል እንደመሆን አስቤ ምገባ ከሆነ፣ ጥሩ ሚስት እንደምትሆን አስባ የምትገባ ከሆነ የምትሰራውም ለዛ ነው። Even ትዳሩን አስባ መልካም ለማድረግ ማለት ነው።
ራስ ወዳድነት ብቻ አይሆንም ማለት ነው። የጋራ ትዳር ይሆናል።
Majority ው ከ self interest፣ selfish interest ነው marriage እየተፈጸመ ያለው። Selfish interest ማለት ምንድን ነው? አንድ ሰው መውደድ ሊፈልግ ይችላል፣ ኑሮን ማሻሻል ወይ የሆነ ሰው አባቱና እናቱ ያው እንዲያከብረው ይፈልጋል። ብቻ external factor እንጂ thought አስቦ እስቲ ቆይ ይሄ ነገር ለእኔ ማለት በፍቅር ብኖር ደስ የሚል ህይወት ነው ብሎ የሚያስብ ሰው እኔ አሁን በዛ መንገድ ትዳር መስርቶ የሚያውቅ ሰው ያለ አይመስለኝም። ለዛም ነው ceremonial የሚሆነው። በቃ ትልቁ ዓላማ ይሄን መንገድ ስታልፊ ሌላው ሰው ካረገው ያንቺ ደግሞ እንዴት የተሻለ እንደሆነ እያሰብሽ ወይም ደግሞ ከዛ ሰው ላለማነስ ወይም ዝቅ ከፍ ላለማለት ምንድነው competition ነው። ይሄ የኢትዮጵያ ምናምን ሳይሆን አጠቃላይ የዓለሟ reality ይመስለኛል፣ የዓለማችን reality ነው። እና እኔ እሱ መሆኑ አያሳስበኝም። ትልቁ ነገር ግን ምንድነው አሁን ሁለት ሰዎች አብረው ሲሆኑም ሲለያዩም እስከተዋደዱ አብረው ቢሆኑ ሳይሆን ሲቀር ደግሞ ቢለያዩ ይሄ ግለሰብ ውሳኔ ነው ብዬ ወስደዋለሁ። ስለ responsibility ና ስለ commitment ግን እኔ በጣም ትክክል አይደለም ብዬ ማምነውና crisis ነው ብዬ ማምነው ሁለት ሰዎች ለራሳቸው interest ም ይሁን ለተዋደውም ይሁን ሌላን ልጅ የሚያክል ነገር ወይም ደግሞ ሌላን ፍጡር ወደዚህ ዓለም የማምጣት ግዴታ ውስጥ ሲገቡ ግን ምርጫ አለመሆኑን መገንዘብ አለባቸው።
ምክንያቱም አሁን የዛኔ ሌላ ሶስተኛ ወገን እያመጣን ነው እዚህ ጋር። በማን interest? ያው በ self interest ነው።
በራሳችን።
ምንም እርግጠኛ ነኝ ያ ህፃን በጣም እንዲወለድ ፈልጎ አይመስለኝም። ስለዚህ ይሄንን responsibility ግን የማንወስድበት ምክንያትና በጣም በተለይ በጣም ማዝነው ሁሌ ግጭት ሲፈጠር በጣም ብዙ ባለትዳሮች ልጆቻቸው ላይ ልጆቻቸውን እንደ እቃ እንደ መሳሪያ እየተጠቀሙ ሊጎዱ የሚሞክሩበት መንገድ፣
አቅም አልነበረም።
አባትን ማየት አትችልም፣ እናትሽ ጋር መሄድ አትችልም፣
ቀለብ ካለመስጠት፣ እሱ በልቶ እያደረ ወይ እሷ በልታ እያደረች በእነሱ ፍልሚያ ምክንያት እዛ ጋር የሚገደለው generation እኔ በጣም ትልቅ sensitive issue ነው ብዬ የምወስደው እሱ ነው። ምክንያቱም እኔ አሁን ትዳር ለምን ይፈርሳል ይቀጥላል የሚለው ነገር ለእኔ የግለሰቦች decision ይመስለኛል። ምክንያቱም ሰው እስከተስማማ ነው እንጂ ምንም እኛ ጋር እንዲያውም ያለው ምንድን ነው፣ crisis ኡን ከመሸከም የተነሳ ብዙ ሴቶች ለተለያየ ጥቃት ተጋልጠው ወይ ሊሞቱ ብለው ወይ ተጎድተው ወይ ህፃኑ አካል ጉዳት ማለት እኔ አሁን ማየበት perspective ከሌላው ሊለይ ይችላል። ምክንያቱም በየቀኑ መጥፎ ነገሮች ነው የምናስተናግደው እንደ ህግ እንደ ፍርድ ቤት ማለት ነው። እና እዛ ደረጃ መድረስም የለበትም።
በፍጹም መድረስም የለበትም።
እና responsibility ን ግን share የማድረግ ነገር፣ የህፃኑ ጉዳይ ግን ከትዳር ውጭ የሆነ ግለሰባዊ ኃላፊነትን ግን ሰዎች ከፍቅር ውጭም ውስጥም ሆነ መውሰድ አለባቸው ነው።
የፍቺ ውጤት ብዙ ጊዜ የሚጎዳው ህፃናት ልጆችን ነው እና ብዙ ቦታ ላይ እንደተመለከትነው ምንድን ነው፣ እነዛ ልጆች ራሳቸውንም blame የማድረግ ነገር፣ በእኔ ምክንያት ነው ቤተሰቦች የተለያዩት፣ አይወዱኝም ማለት ነው፣ አባቴ አይወደኝም፣ እናቴ አትወደኝም።
በጣም
እና ከእንደዛ አይነት ፍቺ በእንደዛ አይነት ቤተሰቦቻቸው ተፋተው በዛ situation ውስጥ ያደጉ ህጻናት adult ም ሲሆኑ የ commitment ችግር ያጋጥማቸዋል። የ relationship ችግር ራሱን ህይወት ነው ደግሞ የሚኖሩት።
የሚደግሙት እሱን ነው።
ያ ደግሞ አሁን አለማችን ላይ in millions millions of በጣም በሚሊዮን የሚቆጠሩ ህጻናት እጣ ፋንታ ሆኗል። Either ቤተሰቦቻቸው ሲጨቃጨቁ እያዩ ማደግ፣ domestic violence እያዩ ማደግ፣ አለመከባበርን ቤት ውስጥ እያዩ ማደግ። እና ይሄ ደግሞ አሁን ቅድም አንቺ እንደጠቀስሽ ወይዘሮ ሰላማዊት የትልልቆቹ የእኛ ኃላፊነት ነው። አብሮ መኖር አለመኖር of course የእያንዳንዱ ሰው ምርጫ ነው። ግን በመሀል የፈጠርናቸውን ልጆችስ እንዴት ነው ያንን ፍቺ እንዴት ነው የምንነግራቸው? ከዛ ይጀምራል። በቃ አባትና እናታችሁ ልንለያይ ነው፣ ግን ለእናንተ ሁሌ ያለንላችሁ፣ ሁሌ እንወዳችኋለን የሚለውን assurance ስ እንዴት ነው የምንሰጣቸው ነው። እና እንዳልሽው እነሱ ናቸው victim የሚሆኑት።
እሱ ላቋርጥሽ ነው። እሱን ማድረግ የምንችለው የኛ በጣም critical point ነው by the way እየተነሳ ያለው ምንድን ነው፣ የእኔ ልጅ ብለን ማሰብ። አሁን ስንገባ ምናልባት አንተ ብዙ ጊዜ በምክር ባለሙያ ይገጥም ይሆናል። የእኔ ልጅ ብሎ የሚያስብ እንጂ ማለት የጋራ ልጅ ነው ብሎ የሚያስብ ሰው የለም።
ልክ ፍቺው ሲሆን
እኔ ከምን ምንም ግጭት በቃ በምንም ጉዳይ ያንን ልጅ በምን እንዴት በራሴ ሁላችንም ነው by the way ምንድነው፣ እኔ አሁን ለምሳሌ ልጆቼ በተቻለ መጠን በእኔ ስብዕና ቢታነጹ እፈልጋለሁ። ይሄ self interest ነው። ግን እንደማልችልና እንደምገደብ ደግሞ መቀበል አለብኝ። ምክንያቱም የሌላም ሰው ልጅ ስለሆነ። ስለዚህ አንቺ በጣም ተንከባክበሽ ስላሳደግሽ፣ አንድ በጣም ኃላፊነት የማይሰማው አባት ስላለ ብቻ የእኔ ብቻ ልጅ ይሁንልኝ ብሎ claim ማድረግ የሚያመጣው ፍልሚያ ነው። ልክ እሱ ውሳኔ ግን የፈለገ ብትንከባከቢ፣ የፈለገ ጥሩ እናት ብትሆኚ፣ የፈለገ ሟች እናት ብትሆኚ፣ የወለድሽ ቀን ያኛው ሰው ሙሉ የአባትነት መብት እንዳለው በህግ መቀበል አለብሽ።
በህግም biologically
Biologically ም ነው በህግም ነው መብት አለው ያ ሰው። ስለዚህ ያንን መብት መከልከል ለልጆቹም ጠቃሚ አይደለም፣ ራስንም ይጎዳል፣ ያኛውንም ሰው ግጭት ውስጥ ይከታል። ስለዚህ ብዙ ጊዜ ልጁን እኔ ነኝ የተሻልኩ ብሎ እኔ ነኝ የኔ ልጅ መሆን ያለበት የሚለው አስተሳሰብ በጣም ከባድ ቀውስ ይመስለኛል።
በትክክል የተባለው ነገር በትክክል ልክ ነው። እናም ደግሞ ህፃናቶቹ በመሀል እንደ trophy እንደ ዋንጫ ነው ብዙ ሰው የሚጠቀምባቸው፣ አባትን ለማሸነፊያ ወይ እናትን ለማሸነፊያ። ህፃናቶቹ ራሱ በፍቺ ውስጥ ያሉ ባለትዳሮች ላይ እኛ research ስንሰራ ህፃናቶቹ በጋራ co-parent ከሆነ የሚያደርጉት ወይም child custody ግማሽ አባት ጋር ግማሽ እናት ጋር ከሆነ አባት ጋር ከርመው ሲመጡ በደንብ brainwash ተደርገው ነው ወደ እናት የሚመለሱት። እናት ጋር ደግሞ ከርመው ወደ አባት ሲመለሱ እና ምን አይነት በቃ stability የሌለው የልጅነት ህይወት ነው እንዲያሳልፉ የምናደርገው። እና I think እንዳልነው የፍቺ ውጤት mostly of course ትዳር ውስጥ የነበሩትን ባልና ሚስት ቢጎዳም ደግሞ ልጆች ላይ ባላጠፉት ጥፋት ባልሰሩት ስህተት ከፍተኛ ተጽዕኖ ያመጣል። ስንመለስ እንግዲህ ለፍቺ ፍጥነት አስተዋጽኦ እያደረጉ ያሉትን ምክንያቶች እንነጋገርባቸዋለን። አብራችሁን ቆዩ። በወሲብ አለመጣጣምን እንደ አንድ ትልቅ ምክንያት አድርገው በጣም ብዙ ሰዎች ጠቅሰው ነግረውናል። እና ብዙ ሰው ግን ያንን እንደ ምክንያት አውጥቶ አይናገርም። እንግዲህ እስካሁን እንደተነጋገርነው ያው የፍቺ ምክንያቶችን አውርተናል። በፍቺ ደግሞ ውጤቶች የሚጎዱትን አካሎች በደንብ አውርተንበታል። እና አንድ ነገር ማለት ፈልገሃል መሰለኝ።
ከቅድሙ የዘለልናቸው ስለነበር አሁን ከሰርግም ጋር የተነሳ ነገር አለና ለምን ሰዎች ይፋታሉ ብለንም ስንል ብዙ ጊዜ የምናየው ላይ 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 ያለውን ነገር አይደል? ላይ ላዩን superficial የሆነውን ነገር ነው የምናየው። እኛ እንደ psychologist፣ አሁን እንደ ስነ ልቦና ባለሙያ ላይ ያለውን need ሳይሆን ውስጥ ምንድን ነው ያለው። ለምሳሌ ሰርጉን ለምሳሌ አንስተሻል። ለምንድን ነው ሰርጉ የተፈለገው? አጀቡ ሲኖር ንግስት ናት አይደል? ሙሽራ ንጉስ ነው ሙሽራውና ያንን ለምን ፈለጉት ነው ጥያቄ። እንደዛ መከበር እኮ ደስ ይላል፣ እንደዛ ንጉስ መሆን ደስ ይላል። ግን ለምን ፈለጉት የሚለው የውስጥ ጥያቄን ማየት ያስፈልጋል። በሰርግ ላይሆን ይችላል የሚመለሰው፣ በሌላ ነገር ሊሆን ይችላል። ሰው ለምን exalt ከፍ መደረግን ለምን ፈለገ? ያ ከፍ መደረግ የሚል need ካለው ሰርጉም ሆኖ still ጥያቄው ከቀጠለ ለሌላ ግጭት ምክንያት ሊሆን ይችላል። ለምሳሌ
ሰርጉ ራሱ ለምን አስፈለገ? ለምን ተፈለገ? ምክንያቱ ምንድን ነው ነው የምትለው አንተ?
እሱ ለምን ተፈለገ individually ሊለያይ ይችላል። Afford ስላደረጉት ስለቻሉ ቢደረግ ምንም ችግር የለው፣ ቢደረግ ምንም ችግር የለው። ግን ባንክ ተበድረው የሚያደርጉ አሉ። ማለት ወላጆች ደግሞ የስንቱን ሰርግ በልቼ ብለው ልጆቻቸውን ስለደገሱ ብቻ ብድር መመለስም ወይ የስንቱን በልታ የስንቱን በልቶ የሚባለውን ስምም ላለመፈለግ ለምንድን ነው እሱን መሸከም ያቃታቸው? እነዚህ ከበስተጀርባ ያሉ ነገሮች አሉ። Marriage ም ግጭት ውስጥም ስንሄድ ከበስተጀርባው ያሉትን ነገሮች ቆፍረን ካልመለስን ላይ ላይ ያለው ነገር ተከራክረው ሰዎች ለማሸነፍ ለመሸነፍ የሚያገለግሉ ብቻ ይሆናሉ
እንጂ actual ችግሩን
Counseling ውስጥ ስንገባ ፊት ለፊት ያለውን ጥያቄ አይደለም የምናየው። እንደውም ያንን ጥያቄ እንድትጠይቅ ያደረጋት ነገር ምንድን ነው? እንዲጠይቅ ያደረገው ነገር ምንድን ነው? ስለ ወላጅ አንስተሻል፣ ስለ ልጅ አንስተሻል እና ለምንድን ነው ልጁ የኔ ነው የሚለው? መጀመሪያ ለምን ልጃችን ለምን አላለም? መጀመሪያ አንድ ናቸው ወይ? ማለት marriage ማለት አንድነት ነው አይደል? ቢያንስ የአንድነትን ጉዞ የሚጀመርበት ነው። አሁን ሰርጉም ምንም ቢሆን በሂደት ነው ሰዎች አንድ ወደ መሆን የሚመጣው። ያንን አንድነት ተቀብለው ነው ወይንስ ደጋግሜ ነው የምለው selfish interest ቅድም ብለሻል እና የራሳቸውን benefit ልጅ ለማግኘት ከሆነ የገቡት የኔ ልጅ ነው ማለት invest አድርጌያለሁ። Invest ያደረኩት ልጅ ለማግኘት ከሆነ መለያየት ሲመጣም ልጄን ያንን
የገባሁበትን
ትርፌን lose ማድረግ አልፈልግም። ልጁ ዋንጫ ነው ብለሻልና እሱ ባልሆነ ነበርና ግን ለእነዚህ ሁሉ መሰረታዊ ነገሮች ስለ marriage አውቀው ነው ወይ የሚገቡት የሚለው ቅድም premarital የሆነ counseling በአንዳንድ ቤተክርስቲያኖች አካባቢ ይሰጣል ትምህርትና በተለይ በቤተክርስቲያን የሚጋቡ ከሆነ እንደ criteria ሆኖ ይቀመጣል። እንደውም ከ counseling ሲጋጩ ለመፍታት ከሚመጡ ሰዎች በተሻለ እዛ ላይ ነው መሰራት የሚገባው። ምክንያቱም ከተጋጩ በኋላ ገመናቸውን አውጥተው አይመጡም ሰዎች። ማለት ሰላም ነን ማለት ይፈልጋሉ። ከአቅማቸው በላይ ሲሆን ነው ለአደባባይ የሚያወጡት።
አዎ ልክ ነው። እኔ እዚህ ላይ አንድ ያለኝ አመለካከት ምንድን ነው፣ counseling premarital counseling መኖሩ ጥሩ ሆነ ሳለ አሁንም ግን የማንነት ጥያቄ ይመስለኛል። አሁንም ጋብቻውን ለምንድን ነው የፈለግነው የሚለው ጥያቄ ምንም አይነት የምክር እርዳታ ቢሰጥም ከጋብቻው በፊት ጋብቻውን ለምን ፈለግነው የሚለው ጥያቄ ዋናው core point ኡ ይመስለኛል።
እሱ ይጠየቃል።
እሱ ነው ዋናው የ prima አይደል? ዋናው ትልቁ element እሱን መጠየቅ ነው።
ለምንድን ነው የፈለግሽው? አንተ ለምንድን ነው የፈለግከው? ይለያያላ። እኔን interest የሚያደርገኝ ነገር ለሌላኛው ሰው ለምንድን ነው የፈለግከው? በነገራችን ላይ እንደዚህ እነዚህን ትምህርቶች ሰጥቼ አውቃለሁኝና ጠይቃለሁኝ individually ማለት ነው። ለምንድን ነው የፈለግከው ማለት conflict ኦች ሊኖሩ እንደሚችሉ even አያስቡም እና እነዚህ ነገሮች ቢመጡ እንዴት ነው ልትፈታቸው ያሰብከው የሚሉትን ነገሮች ሊመጡ የሚችሉትን ችግሮች ቀድመን እናነሳለን። ሟርት ሳይሆን ቅድመ ጥንቃቄ ስለሆነ ማለት ነው። ያም ነገር አለ እኮ ያንን negative የሆነውን ስሜት አሉታዊውን ከፍቅር የሚያወጣን የሚመስላቸውን ስሜት መስማትም ስለማይፈልጉ እንደ counselor ፊት ለፊት ማጋፈጥ እና እንዲያስቡበት ማድረግ ያስፈልጋል።
ከዛ ቀይረዋለሁ ይሉሃል።
በተለይ ለሴቶች።
እወደዋለሁ ግን ይሄን ቀይሬው ለወደፊቱ ሁሉም ሰው ሲያገባ የሆነን ነገር ለመቀየር እያሰበ ነው።
አስተካክለዋለሁ።
By the way
Human nature ላይ ደግሞ በፍጹም የማይሰራ ነገር ማለት ሁለተኛውን ሰው ለመቀየር መሞከር ነው። ምክንያቱም ራሳችንን እንኳን መቀየር በጣም ከባድ ነው። አሁን ያሰብነውን ሀሳብ በየ5 ደቂቃው የምንቀይር ሰዎች ነን። ፕላን ያወጣነውን ነገር የምንቀያየር ሰዎች ነን እና ራሳችንን መግዛትና ራሳችንን መቀየር እንደ human፣ እንደ የሰው ልጆች ከባድ ሆኖ ሳለ ሁለተኛውን ሰው መቀየር ደግሞ በጣም ከባዱ ነገር ነው። ቅድም አንተ ካነሳው point ውስጥ ተቀየረብኝ ትዳር ውስጥ፣ ድሮ ይወደኝ ነበር፣ ድሮ እንዲህ ያደርግልኝ ነበር፣ ወይ ድሮ እንደዚህ ትሆንልኝ ነበር፣ እንደፈለግ ሁሉን ነገር ታደርግልኝ ነበር፣ ተቀየረችብኝ የሚባለው I think ትክክለኛው የዛ ሰው እውነታ ማንነቱ ያ ሰው ነው። መጀመሪያ ከፍቅሩም ከመዋደዱም ያቺ stage passion ያልናት stage ስላለች ለሚወዱት ሰው ከማንነታቸው ከባህሪያቸው ወጥተው ሰዎች ብዙ ነገር የማድረግ tendency ያላቸው።
ስሜቷንም እነሱም እኮ ይወዷታል።
አዎ፣ ማጣት ስለማይፈልጉ።
ስሜቷንም ስለሚወዱ care አድራጊ ወይንም ተንከባካቢ ሆኖ በሚያደርገው ባህሪ የሚመለስለት መልስ አለ።
በቃ እሷ ስለምትፈልግ ነው።
በዛ የሚደሰትበት ነገር አለ። የሚዋሽ እንዳለ ሆኖ ማለት ነው።
እውነት።
የሚዋሽም act የሚያደርግም እንዳለ ሆኖ ግን ለአብዛኛው ሰው ተቀይሮ አይደለም።
ትክክለኛው ማንነት ያ ስላልነበር መጀመሪያውኑ ያችን ስሜቷን ከመውደድ፣ ያን ሰው ካለማጣት፣ ከነገሩ አዲስነት ተነስተህ ነው ብዙ ሰው የማይፈልገውን ነገር ያደርጋል ለዛኛው ሰው ሲል። ልክ ያን ነገር ማድረግ ሲያቆም ያኛው ሰው እንዴ እሷማ አሁን ተቀይራለች ይባላል። ግን ትክክለኛው ማንነቱ የዛ ሰው መጀመሪያውንም የመጀመሪያው አልነበረም። ያንን ሰው ከመውደድና ካለማጣት የሚደረግ ትግል ስለነበረ ነው ብዬ ነው የማስበው። ሌላው ነገር ብዙ በትዳራቸውን በፍቺ ያጠናቀቁ ባለትዳሮችን ለማናገር ሞክረን ነበረ ይህንን ፕሮግራም ስናዘጋጅ እና በወሲብ አለመጣጣምን እንደ አንድ ትልቅ ምክንያት አድርገው በጣም ብዙ ሰዎች ጠቅሰው ነግረውናል። እና ብዙ ሰው ግን ያንን እንደ ምክንያት አውጥቶ አይናገርም። ያጋጠማችሁ ከእናንተ experience ምን አለ በስራ ጉዳይ ላይ ከዚህ ጋር በተገናኘ?
አይ፣ ድሮ እኔ አልደረስኩበትም እሱን ፍርድ ቤት፣ ግን ድሮ ዳኛ ጋር ሲቀርቡ አሉ ችግሩ ካልጋ በላይ ነው ካልጋ በታች የሚል የመጀመሪያ screening ጥያቄ ነበር አሉ። እና በቃ ካልጋ በታች ከተባለ even በቃ
አይነሳም፣ issue entertain
አይ በቃ ግን እሱ ከሆነ ያው በጣም ትልቅ ችግር አድርጎ መቁጠርና እንደዚህ አይነት ችግሮች ሲሆኑ ያው በዛ መንገድ የሚገለጹበት አግባብ አለ ይባላል። አሁን አሁን እውነት ለመናገር እንዳልኩሽ ወደ counseling ሲመሩ በራሳቸው private space ያነሱት እንደሆነ ነው እንጂ በምንም ተአምር ያንን እንደ ምክንያት መጥቶ በዚህ ምክንያት ልለያይ ነው ብሎ የሚያውቅ አንድም ባለ ጉዳይ የለም። 10 ዓመት ውስጥ ስሰራ ያው ብዙ እንትኖችንም አይቻለሁ። በዚህ መንገድ የሚገልጽ ያለ አይመስለኝም። ግን መንስኤው ሲሆንና ግን መጨረሻ manifest አድርጎ የሚመጣው ሌላ ችግር ነው ማለት ያችን አያወሯትም። ግን በዛ ምክንያት aggressive ያው አይደል ንዴት ውስጥ ይገባሉ፣ ይጣላሉ፣ አይቻቻሉም። አሁን ያልሽው መቻቻልን የሚያመጣው አንዱ ትልቅ sexual relation መሰለኝ አይደል smooth የሚያደርገው
አንድ factor ይሆናል።
ትልቅ factor ነው።
Factor ይሆናል። እኛ ጋር ሲመጡ ሲጀመር counseling ፈልገው ስለሆነ የሚመጡት ችግራቸውን ሁሉ ለመግለጽ ነው የሚመጡት። መጀመሪያ ላይ ይሄ ነው ችግሬ ብለው ምናልባት ላይናገሩ ይችሉ ይሆናል አማካሪያቸው ላይ እምነት እስኪያሳድሩ ድረስ። ከዛ ውጭ ግን ይነሳል issue። ሌላ ቦታ እንደሚደብቁት አይደለም።
Taboo ስለሆነ እኛ ሀገር ላይ
ሌላ ቦታ ላይ አዎ። ይሄኛው ግን አንድ ባለሙያው ሚስጥራቸውን እንደሚጠብቅ ያው ሙያውም ስለሚያስገድድ እንደሚጠበቅላቸውም ስለሚያውቁ ስለሚነገራቸውም ጭምር ባያነሱት እንኳ ያንን የሚጠቁሙ ነገሮች እንዳሉ ሲታሰብ ባለሙያው ራሱ ያነሳል። አነሳለሁኝ ማለት እንደዛ lead የሚያደርጉ እንደዛ እንዴት ናቸው? አንዳንዶቹ ሰላም ነው ምንም ችግር የለም ይላሉ። አንዳንዶቹ ብለው ሊያነሱት ይችላሉ። አንዳንዶቹ ደግሞ ማለት አንደኛው ያነሰዋል። በተለይ ችግሩ አለበት የተባለው አካል ላይደፍረው ይችላል፣ ግን ይነሳል። ውጭ ላይ እንደሚፈራው አይደለም። ትልቅም issue ነው። በነገራችን ላይ እንደ cause ብቻ ላይሆን ይችላል። እንደ የወንድና ሴት ባህሪ ላይ ስንሄድ ይለያያል። ለምሳሌ እኔ የ thesis ኤ ላይ ስሰራ marriage ውስጥ ያለ sexuality ነው እዛ area ላይ ነው እና የመመረቂያ የማስተርስ መመረቂያ እና ብዙም አንብቤ ነበር፣ ሰዎችንም ጠይቄ ነበር እና ወንዶች ላይ የ sexual ችግር ሲኖር ሌላውን ነገር ያበላሽበታል።
ይሄ nature ነው ማለት፣ nature ማለት ዲዛይን ያደረገን እንግዲህ ፈጣሪ ያለን ብለን አይደለ? የተፈጠርንበት እንደዛ ነው። ሴቶች ላይ ደግሞ ሌላ ነገራቸው የንግግር ከሌላው የ relationship ኡ፣ የጓደኝነቱ፣ የትዳሩ ሌላው ነገሮች ሲበላሽ ወሲባዊ ነገራቸውን ያበላሸዋል። ሁለቱም affected ይሆናሉ። ግን የማን ይቀድማል ስንል Sexual ነገር ሲበላሽበት ሌላኛው ነገር ይበላሽበታል።
በተቃራኒው ነው ምክንያቱ ግን።
ለሴት ደግሞ ሌላኛው ነገሯ ሲበላሽ sexual ነገሯ ፍላጎቱንም ልታጣ ትችላለች። እና እነዚህን ነገሮች የማስተካከል ከበስተጀርባ ያለው ወይንም ደግሞ መሰረታዊ ችግሩ ምንድን ነው ብለን ነው የምንቆፍረው። Sexual ነገሩ መፍትሄ ለማምጣት ይሄ root cause ኡ የምንለው ማለት ነው። Even እሱም directly ችግር ሆኖ የሚነሳም እንዳለ፣ ሳይጋቡ ችግር ሆኖ የሚነሱ sexual problem ኦች አሉ። የወንዶች የሆነ ለሴቶች የተለያዩ ማለት ነው።